ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ JMM TV ነው። ፕሮግራማችን ደግሞ ጉዳያችን ይሰኛል። በጉዳያችን በተሰኘው ፕሮግራም የተለያየ ርዕስ እናነሳለን። ለዛሬም በቤተ ክርስቲያንና በሀገራችን ጉዳይ ላይ ውይይት እንድናደርግ እንግዳ ጋብዣለሁ። ሐዋርያው ዳንኤል ጌታቸው ከኔ ጋር ነው የሚገኘው። እናንተ ፕሮግራሞችን እንድትከታተሉ በአክብሮት ጋብዛለሁ። Apostle፣ እንኳን በደህና መጣህ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ ስለ ጊዜህም ስለ ፈቃደኝነትህ።
ለእኔ ትልቅ እድል ነው። It's a big privilege ለእግዚአብሔር መንግስት ለመስራት እስከሆነ ድረስ አለሁ።
አሜን። Thank you። እግዚአብሔር ይባርክ። በእውነት ወደ ዋና ነጥባችን ከመግባታችን ወደ ጌታ እንዴት እንደመጣህ ትንሽ ብናነሳ።
የቤተሰብ ነው፣ ያው እንደ አንድ ውርስ ሆኖ እንደመጣ ነው የምናየው። እና እናትና አባቴ፣ በተለይ አባቴ የመጀመሪያው የመንፈስ ቅዱስ እንቅስቃሴ በልሳን መናገርን በተመለከተ አዋሳ በተጀመረ ጊዜ እሱ እዚህ አዲስ አበባ ወክማ ነበረና ወክማ ለመመስረት አዋሳ ሲሄዱ እዛው ኬንያውን ሰውዬ አግኝቶት የመንፈስ ቅዱስ የመጀመሪያዎቹ የተነካ ሰው እሱ ነው።
በ57?
በ57።
ኦማይ ቻቻ ኬንያዊ።
ኬንያዊ እሱ የመጀመሪያው እሱ የዚህ ከሆኑ ወጣቶች መካከል አንዱ ነው። በወክማ ስለነበረ፣ በወክማ ድሮ ወጣት ወንዶች ክርስቲያን ማህበር በዛ ነው እና ግን አልቀጠለበትም። ብዙ military ውስጥ ገባ። ከዛ ብዙ ነገር አለና እንትን አለ እንጂ ያው የመንፈስ መነካት ከዛ ነው የሚጀምረው ብዬ ነው ማስበው። ከዛ mother ደግሞ ያው የቤተ ክርስቲያን ሰው ናት። ልጅ ሆና mission ነው የተማረችው። ስለዚህ ለክርስትና ሕይወት ቅርብ ነበር። በዛ እነሱ ተገናኙ። ስለዚህ ይሄ ነው እኛ ተወለድን። ያው ስንወለድ ያው በጌታ የምናውቀው ነገር ቢኖር ያው ወንጌል ነው።
ወንጌል።
ከዛ ውጭ አናቅም። ብዙ ነገር ብዙ እንትን የለንም። በዛ ውስጥ ነው ያደግነው።
በተለይ እናታችሁ በጣም ትልቅ አስተዋጽኦ እንዳላቸው ሰምቼ ነበር በእናንተ አገልግሎት፣ መንፈሳዊ ሕይወት።
በጣም ማለት mother ዘማሪም ነበረች፣ የጸሎት ሰውም ነበረች። ባላት አቅም ደግሞ ታስተምር ነበር። ትምህርቷ አሁን በእኛ ሂሳቡ ስለማይገባ ነው እንጂ በቃ እና ባወቀችው ያው ታስተምር ነበር እና ጠንካራ ናት፣ ከልብ ጠንካራ ናት። ዛሬ ለሆነው ነገር ቤት ውስጥ መቼም ሰው ከሰማይ አይወርድም።
ልክ ነው።
የቤተሰብ ኃላፊነት ነው ብዬ ነው የማስበው። በዛ መሰረት mother ለሁላችን መሰረት ናት ብዬ ነው የማስበው። አምስታችንም አገልጋዮች ነን። አሁን አምስት ነን፣ አምስታችንም አገልጋይ ነው። እኛ ቤት እንኳን እንትን ያደጉት አገልጋዮች ናቸው። ስለዚህ በዚህ በጣም የእሷ እጅ አለበት ብዬ አስባለሁ። ማለት ብዙ ጊዜ እንቅስቃሴ ወዳለበት ቦታ ተወስደን ነበር። ከዛ በተረፈ ትልቋ እህታችን ለሁላችንም መሰረት ናት ብዬ አስባለሁ። ትወድ ነበር ይሄ revival ነገር ወይ ለውጥ ነገርን ትሻ ስለነበር ጎትታ ይዛን ትሄድ ነበር።
Yeah፣ ስለዚህ የተለወጥክበት እቺ point ብለህ የምትለው ነገር የለም?
በዚህ በ turning point ብዬ የማምነው የልጅ ሆኜ የ10 ዓመት ልጅ ይመስለኛል፣ 10 ዓመት ተኩል እንደዚህ አካባቢ እኛ ቤት ውስጥ ጸሎት ስለሚደረግ አጋንንት ይወጣል። አጋንንት ስለሚወጣ አጋንንቱ የሚወጣለት ልጅ የኔ ታናሽ ነው። 8 ዓመት ወይ 9 ዓመት ነው። እና መናፍስት ሲጮህለት ሳይ እኔ ስለምናደድ፣ ማለት ያው ልጆች ስትሆን እርስ በራስ ትናደዳለህ። ይሰድቡናል። እኛን ጲያኮ ብለው ነው የሚሰድቡን። ጲያኮ ማለት ጴንጤዎች አደራጅ ኮሚሽን ማለት ነው። እና በዛ ስለሚያናድዱን ያ ስም ደግሞ ያበሳጨን ነበር። I don't know why። ስለዚህ እያንዳንዱ ክፉ መንፈስ አለበት ብዬ አሰብኩ። እና ጋሽ ታምራት አሁን እንትን ነው ያሉት፣ አዋሳ ነው ያሉት እና እሳቸው ወንጌላዊ ነበሩ፣ ህይወት ብርሃን፣ እና እሳቸውም ነበረ የሚጸልዩት። እኔም አጋንንቱን ከሰፈር ልጆች ላስወጣ ስጡኝ አልኳቸው።
በቃ ተቀብለሃል፣ ኢየሱስ ስሙ ይሰራል፣ አጋንንትን ታስወጣለች። አሜን አልኩ። ከዛ መጸለይ ጀመርኩ። ያው ማታ ማታ ሳጸልይ አተኛም፣ ያው ክርስቲያን family ስትሆን። ያው ከዛ ያ ነገር ሆነና በሳምንት ወይ 2 ሳምንት እንደዚህ አካባቢ ነውና የማዘር ጓደኛ በጣም ወፍራም የሆነች ሴትዮ ገነት ትባላለች። አሁን ወደ ጌታ ሄዳለች እና እሷ አጋንንት አሳብዷት ቡዳ በላት ተብሎ በቃ ዱላ ይዛ ስትዞር ያቺ የኔ turning point ናት ብያለሁ። እዛ ከእሷ ላይ መጀመሪያ በዛ እድሜ ያስወጣው። ከዛ በኋላ በቃ መናፍስት ማስወጣት ለእኔ ያው lifestyle ሆነ። በዛ age 13 14 ኳስ እየተጫወትኩ ነው። ሰዎች ይዘው መጥተው ዳኒ እኔ ኳስ ልጫወትበት ውጣ ነው ምለው፣ ይወጣል። በቃ ያኛው turning point ነው ብዬ ነው ማስብ። ከዛ በ knowledge ደረጃ፣ በእውቀት ደረጃ ግን turning point ኤ BBC የሚባል ትምህርት ቤት ነበር፣ Berean Bible College። ያ Berean Bible College አዲስ አበባ፣ እድሜ ወሰን ምናምን የለውም።
አዲስ አበባ ማለት?
ፓስተር ቤንጃሚን ናቸው እና ምንም እድሜ ወሰን ምናምን ስለሌለ ዝም ብዬ በዛ እድሜ ሄድን። አሸናፊዋ ቤተ ክርስቲያን ብለው ሰበኩ። ያቺ የህይወት turning ማቃት ክርስትናና የቤታችን ውስጥ ያለው የህይወት ስርዓት ሌላ ዓለም ሆነ። ስመጣ ቤት ንስሐ ግቡ፣ ጌታን ተቀበሉ።
ልክ አይደለም ያው።
ልክ አይደለም እስካሁን የመጣንበት አይረሱትም። ያቺ turning point ናት ብዬ አሸናፊዋ ቤተክርስቲያን። I was crying፣ በጣም ነበር ማለቅሰው እና ወንበር ላይ ቆሜ ነበር ምሰማቸው። ካለማወቅ የተነሳ፣ emotionally ከመሄዴ የተነሳ ወንበሩ ላይ ቆምኩ። ለምን እንደ ቆምኩ ሁሉ አሁን ድረስ አይገባኝም። አግዳሚ ወንበር ነበር እና ቆሜ በቃ አለቅሳለሁ። እሳቸው ውረድ ይላሉ። የምን መውረድ ነው? አካንጅ በቃ የሆነ የምታሸንፍ ቤተ ክርስቲያን አለች ነው ምድር ላይ። ያቺ የኔ turning point ናት ብዬ ነው ማስበው።
በጣም ደስ ይላል። በጣም።
እውነት ነው።
ለንደን ኖረሃል። በምክንያት ሄድክ፣ ተመልሰህ መጣህ። ለምን?
ለንደን የሄድኩበት እንትን ቧፎ የሚባል ሰው ነበረ፣ የጋና አምባሳደር የነበረ እና ቀጠና 2 አካባቢ ነበረ እና እዛ ፕሮግራም ይደረጋል። APC የሚባል church ነበረ። አሁን ይኑር አይኑር ባላቅም እና APC church ኦች በእንግሊዝኛ የአምባሳደሮች ምናምን church ነው።
Okay፣ ለእነሱ ተብሎ።
ለእነሱ ተብሎ እሱ አምባሳደር ነው እና መጣና ይህ ሰው ያመጣው ሰው ጋናዊ ልጅ ነው። Plane miss አድርጎ ነው ወደ ሊቢያ ለአገልግሎት ሄዳለሁ ብሎ plane miss አድርጎ ነው እና ነብይ ነው ተባለ። እና ያው ወሬው ወዲያው ተሰማ። ያው እኛ እንሯሯጥ ነበረና ወሬው ተሰማና ማታ ላይ ነው የሚያገለግለው ሲባል ማታ ላይ ተነስተን እኛ ሄድን። ስንሄድ ልክ ስንገባ እኔ ነብይ ለማየት ነው። በህይወቴ ነብይ ምን እንደሚመስል አላውቅም።
ሰውም ላይመስል ይችላል።
ሰውም ላይመስል፣ ምንም idea ም የለንም። እንዳሁኑ ነብይ ምናምን የሚባል ታሪክ የለም ይዛ ነው። እና ነብይ ምን አይነት ነው እሱን ለማየት ነው የመጀመሪያው ሀሳብ። ስለዚህ አይረሳኝም። Box guitar ይዞ "God is so good" የሚለውን መዝሙር ነው የሚዘምረው። እና ልክ ስገባ አየኝ። "You young man, come, come, come" አለ። ሄድኩ። ታውቃለህ እግዚአብሔር choice እንዳረገ ሲለኝ፣ አዎ ማለት ብዙም ትንቢቶች ስለሰማን አውቃለሁ እሱን አልኩት። "You are different" አለ። Normal special call አለ ምናምን ብሎ አወራ። አስታውሳለሁ እነ ፍጹሜ አሁን ሬማ church የእነሱ ምናምን ነበሩ እና እንደዛ ነበር። Different calling ነው ያለክ፣ ከ nation ጋር የተያያዘ ነው፣ ከትውልድ ጋር እግዚአብሔር ሊጠብቅህ ብሎ 30 ቀን ቁጥር፣ ከዚህ ቀን ጀምረህ ነገ አንድ ብለህ በ30ኛው ቀን ለቀህ ትወጣለህ አለ።
ምንም idea የለኝም። ማለት ውጭ ሀገር ለመኖር ውስጤ ብዙ ጊዜ ይነገረኛል፣ እንትን ቤት ምናምን። ይሄ ግን እንደዚህ sharp የሆነ 30 ቀን ትወጣለህ፣ ትሄዳለህ፣ ትንሽ odd ነው። ከዛ መቁጠር ጀመርን። በሁለተኛው ቀን የሆነ እንትን ስፖርት ነበረና በዛ በስፖርት እኔ ደግሞ table tennis ሞክር ነበረ። ኢትዮጵያ ውስጥ ሰው በሌለበት አንደኛ ነበረ፣ ሰው በሌለበት። ስለዚህ ይሄ የሆነና በ30ኛው ቀን እኔ airport ነኝ። በቃ that's all። ስለዚህ መንፈሳዊ ነገር ከዛ ጊዜ ጀምሮ it meant a lot for me። አንድ የሆነ break ያደረገ ነገር እንዳለ አወቅኩ። እዛ የምልክክ I mold you ነው ያለው። Mold የሚለው ቃል እንግሊዝኛውን ስለማላውቀው ምን ማለት እንደሆነ ባካችሁ ንገሩኝ። ማይረሳኝ ይሄ ነው። እና ደግሞ የደረሰ harvest እንድትሆን ወስድሃለው፣ አስተምርሃለው፣ እመርሃለሁ፣ ብዙ ነገር እዛ ታልፋለህ። ግን ወደ ምድር እመልስሃለሁ። ስመልስ ግን የምድሪቱ ሐዋርያ አድርጌ ነው አለ። ስለዚህ የጥሪው አይነት እንግዲህ ይህን ይመስላል። እንግሊዝ ሀገር ላይ የሄድኩበት ምክንያት እዛ በነበርኩበት ብዙ ነው የተማርኩ። ዛሬ ላለሁበት የህይወት ስርዓት ነገርን አቅሎ ማየትና በነገሮች ላይ እምነትን የመማር ፕሮግራም እዛ የተማርኩ ይመስለኛል።
እንዴት ተመለስ ታዲያ? ምልህ ጥሩ ነው እንትኑ።
አካሄዱ ይሄ ነው እንግዲህ፣ ውስጥህ ነው ያለውና ይሄ ድምፅ አመጣጥ እንግዲህ እግዚአብሔር ይናገራል። መቼ እንደሆነ ባላቀውም ግን እንደምመጣ አውቃለሁ። ሁሌ ያው live ስላለን እንትን ላይ በኢንተርኔትም ስለሚለቀቅ ያዩታል። Every day በየጊዜው church ከጀመርኩበት ጊዜ ጀምሮ ማውራው አንድ ነው። እሄዳለሁ። መቼ እንደሆነ ግን አላቅም። ቀኗን እየጠበቅኩ ነው፣ mold አድርጎ እስኪጨርሰኝ እያልኩ። ስለዚህ ልቤ ውስጥ already ከመጀመሪያው የተተከለ ነገር ነበር። ወደዚህ ምድር ለመምጣት እንግዲህ የተፈጠረው ነገር ምንድን ነው? ከ plant አደርጋለሁ ቸርቾች በየሀገሩ እና ስለዚህ South Sudan ውስጤ ሞላ። South Sudan ሲሞላ፣ ምክንያቱም ፓስተር የ South Sudan ሰው ናቸውና I feel like አንድ ቀን የሆነ reward ለዛ ምድር ሰው ባደርግ እና እሳቸው ጋር ለመሄድም አስባለሁ እና እዛ church plant ም ለማድረግ ተነስቼ እዛ ሄድኩ ማለት ነው። እዛ ሲሄድ አንድ ትልቅ ነገር ተፈጠረ። በጣም ቸርቹ አደገ ማለት ብዙ የሚገርም እድገት ነበረ ጦርነቱ ከመነሳቱ በፊት። ልክ shift እንደሚያደርግ አንድ ሌሊት ላይ አየው፣ ነገሮች shift አድርገው እንደሚሄዱ፣ ይሄ የምናየው የህይወት ስርዓት South Sudan ውስጥ ያለው እንደሚለወጥና ጦርነት እንደሚመጣ አወቅኩ። ስለዛ ዝም ብዬ እየጸለይኩ እያለ አንተ ወደ ኢትዮጵያ ትገባለህ አለኝ። ምን ማለት ነው እያልኩ ማሰብ ጀመርኩ። ራእይ ከ3-4 ቀን በኋላ ራእይ አየሁ። ራእዩ ምንድን ነው? ቀይ ባህር ይመስለኛል። ቀይ ባህርን እኔ አይቻት አላውቅም፣ ግን ያው ባህሩ በቴሌቪዥን ያየነው ምናምን ቀይ ባህር ይመስለኛል። በቀይ ባህር ላይ እንደዚህ ስመጣ ያለው የዚህ የኢትዮጵያ ሀገርን ደግሞ ጳጳሱ አያቸዋለሁ። ጳጳሱ መስቀል ይዘዋል። በጣም ለቁጥር የሚያታክት ህዝብ ያለው ያ የማየው ህዝብ አያዳምጣቸውም። እሳቸው ያወራሉ፣ ህዝቡም ያወራል። እሳቸው ያወራሉ፣ ህዝቡም ያወራል። ይሄ ነገር ምንድን ነው? At least ለለበሱት እንኳን ለእግዚአብሔር መለያ የሆነ ካባ እንኳን ለዛ ሲሉ እንኳን ለምን አያደምጧል? እኚህ ሰውዬ በእድሜም ይበልጣሉ፣ ሊነግሯቸው የሚችሉ ነገር አለ። እባካችሁ ስሟቸው ምናምን እላለሁ፣ እጮኋለሁ። Nobody አይሰማኝም። እና ወደ እሳቸው ግን በአየር ላይ እመጣለሁ። መስቀሉን ይዘዋል። ከዛ ልክ አጠገባቸው መጥቼ ስቆም ፈገግ ብለው መስቀሉን ይሰጡኝና እንዲህ አሉኝ፣ ከተሰቀለው ክርስቶስ በስተቀር ሌላ አትስበክ፣ ሰው ይሰማሃል። ከተሰቀለው ክርስቶስ በስተቀር ሌላ እንዳትናገር ይሰማዋል። አሁን ተናገር አሉ። ልክ አፌን ከፍቼ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ስል ያ ለአይን የሚታክተው ህዝብ ሁሉ ጸጥ አለ። እሳቸው በአንገታቸው ነግሬሃለሁ አይነት ነገር አሉ። ይሄንን አይቼ ብንን አልኩ። በዛ ሌሊት አንዲት እህት ሸረፌ ትባላለች። የእንግሊዝ ሀገር ሙስሊም ናት፣ እንተዋወቃለን። ጌታን በእጄ ተቀብላለች እና እንደ mentor አረጋታል። ስለዚህ ደወለችልኝ። ደውላ ከአንዴም አራት ጊዜ አየው፣ ጳጳሱን አየኋቸው፣ የኦርቶዶክሱን መስቀላቸውን ሰጥተውክ ዝም ብለህ ስበክ አሉክ። ሶስቴ ነው ያየሁት፣ ምንድን ነው ሲል በቃ ይሄ ነገር dead sure ነው case ኡ። እግዚአብሔር ሆይ የምትነግረኝ ነገር ካለ please በቃ clear አድርግልኝ ብዬ፣ እኔ ጥቅስ ከሌለ ብዙ አላምንም። ባየሁት ምን አልኩ እኔ ብዙ ይከብደኛል። መልእክት ከሆነ ቃል የግድ መሆን አለበት ብዬ አምናለሁ። ስለዚህ ወዲያው ማይረሳው ተኝቼ እያለ መዝሙር 18 ላይ ያለውን ጥቅስ ሰጠኝ። ወደ ሰፊም ስፍራ አወጣኝ ወዶኛልና አዳነኝ የሚለው ጥቅስ። በቃ ኢትዮጵያ ገባሁ አልኩ። በቃ that's እንደዚህ አየው ባየው ሄድኩ church ነገርኳቸው። ጦርነቱም ተነሳ ወዲያው በዛው ሳምንት ላይ እኔ shift አድርጌ ወደዚህ መጣሁ። ከዛ ወደዚህ ስትመጣ ያው ብዙ ነገር ያው
ከዛ በኋላ happen አደረገ።
Happen አድርጓል።
Plant ያረከው church ለንደን እያለ ነው ወይስ እዚህ ከመጣ በኋላ ነው?
ለንደን እያለው ነው። ከለንደን ወደዛ መጥቼ ነው። እየሄድኩ plant አደረግ ነበር። ለምሳሌ ኤምሬት ሀገር ላይ plant ያደረግ ነው ከዛ ነው። እየሄድኩ አደርግ ነበረ
የተለያዩ ቦታዎች። መጀመሪያ የጻድቅ በእምነት ይኖራል የሚል ነበር።
እውነት ነው።
ከዛ በኋላ ወደ ያ ተስፋ ነው።
እውነት ነው። ምንድን ነው የሆነው? ልጅ ሆኜ ቤት ነበርንና ጻድቅ በእምነቱ ይኖራል የእምነት አገልግሎት አለኝ። ኢትዮጵያ ውስጥ ነው ይሄ ማለት በጣም young ሆኜ ነው። ልጆችን ሰብስቤ አስተምራለሁ። የ14 ዓመት ልጅ ሆኜ እኔ ችግር የለም ልጆች።
ስለዚህ ከልጅነት ነው ማለት ነው።
ከልጅነት ነው። አዎ፣ አገልግሎት እንደዛ ነው። እና ሰብስቤ አስተምራለሁ እና እያስተማርኩ የእኛ church ጻድቅ በእምነቱ ይኖራል ነው እላለሁ። እኔ ኬት እንደሚመጣ የዛኔ church የሚባል ያው የምናውቃቸው ቸርቾች ናቸው። እነሱም ብዙም እንትን አይደለም፣ ግን boldness ሆኜ ነው ማወራው እና ሬዲዮ ጣቢያ ይኖረናል፣ ቴሌቪዥን ጣቢያ ይኖረናል እላለሁ እና የሚያውቁኝ በዛ ነው። ሬዲዮ እና ቴሌቪዥን ጣቢያ ጻድቅ በእምነቱ ይኖራል፣ ቤተ ክርስቲያን ይኖረዋል እላለሁ። ስለዚህ ይሄ አንደኛው part ነው። ስለዚህ ልክ እንግሊዝ ሀገር ገብተን ይህን ጻድቅ በእምነቱ ይኖራል እየሄድን እያለ ከ5 ዓመት በኋላ የሆነ ነገር shift አደረገ። I knew ያ shift ዴሪክ ፕሪንስ መጽሐፍን በጣም ወድ ነበር እና በጣም አነባለሁ እና ሳነብ They Shall Cast Off Demons የሚል ነው። ያ መጽሐፍ በጣም ለሁሉም ሰው ቢያነበው ይጠቅመዋል ብዬ አስባለሁ። Personal deliverance ም አለ። Deliverance ም እንዴት ማድረግ እንዳለብህ የሚያስተምር መጽሐፍ ነው። ያ መጽሐፍን ካነበብኩ በኋላ ውስጤ አንድ የሆነ ኃይል እንደገባ አወቅኩ። እውነትም ጾም ጸሎት እያያዝኩ ነበረና እንትን የማደርገው ማነበው የነበረው መጽሐፉን ኦክስፎርድ የሚባል ከተማ አለ። እዛ ነው እና ጾም ጸሎት የማደርገው። በድንገት ስወርድ ሴትዮዋ ላይ መናፍስት አየው። ማለት ይሄ አዲስ ልምምድ ነው። መናፍስቶችን በቃ normal እንደ ሰው በቃ ሰውን ሳየው ማየት ጀመርኩ።
ሆይ ስል በቃ ሴትዮዋ በአማርኛ ማውራት ጀመረች። ነጯ ሴትዮ ማለት አማርኛ አትችልም።
አማርኛ አትችልም ነው።
በቃ በአማርኛ ማውራት ጀመረች። መናፍስቱ ማውራት ጀመረ። ይህ ምንድን ነው? አዲስ ልምምድ ነው፣ አዲስ አካሄድ ነው። ከዛ ተጀመረ ማለት ነው። እዛ ያሉትን ከነጭ በቃ ጀመርኩት።
እዛ ደግሞ ብዙ አይታወቅም።
አይታወቅም ማለት በጣም ብዙ ጊዜ የሚሉት black magic ምናምን ነገር ነው የሚሉት። ተጀመረ ማለት ነው። እዛ ሆኜ እዚህ አይኔ መከፈት ሆነ። እዚህ ክፍል ያለውን ነገር I don't know how እንዴት እንደማይ ባይገባኝም ግን አይ ነው ነገሮች እዚህ እንደሆኑ አድርገው አያቸው ጀመረ። ያ movement ላይ ኮንፍራንስ አደረግንና ኮንፍራንሱ አይነ ስውር ልጅ ነው። አይነ ስውር ልጅ ወደ እኔ ሲመጣ የ8 ዓመት ልጅ ነውና ሕያው ተስፋ የታምራት አገልግሎት ተጀመረ አለኝ። Word ኡ ይሄ ነው። I don't know እንዴት እንደሆነ ባላቅም የሰማሁትን immediately repeat አረኩት። ይሄ አሁን በትምህርት ደረጃ ስመጣ utterance የሚለው የመገለጦች word እሱ ይመስለኛል። እና ያው ተስፋ የታምራት አገልግሎት ተጀመረ ብዬ ልጁን አይኑ ስነካ አይኑ ተከፈተ። በቃ that's all። አሁንም ድረስ ይገርመኛል። ይሄ ነው የ church ኣችን ስም የመቀየሩ።
ቦታዋ ይቺ ናት።
እቺ ናት።
ምን ያህል አጥቢያዎች አሉ አሁን?
ከኢትዮጵያ ውጪ ወደ አላይን፣ ሻርጃ፣ ዱባይ፣ እንደገና ደግሞ ሙሰፋ፣ አቡዳቢ፣ ባህሪን አለ፣ ግን የለም አለ።
ሁለቱም ነው።
ወደ South Sudan፣ ካምፓላ፣ እነኚህ ቦታዎች ላይ አሉን ማለት ነው።
በጣም አሪፍ። Apostle፣ አስተምህሮትህ ምን ላይ ያተኮረ ነው ልበልስ?
አስተምህሮቴ በብዛት የሚያተኩረው transformation ነው። Mind transformation ነው ማለት ዛሬ የምናያቸው ብዙ ለውጦችን በኢትዮጵያ ውስጥ አለ ብዬ የማስበው በዚህ ተጽዕኖ አምጥቻለሁ ብዬ አስባለሁ። በጣም mind ላይ transform ማድረግ አለብን። Church mind ዷ እስካልተለወጠ ድረስ ያለውን ነገር መድገም ነው የሚል ነው። የተሰጠኝም እሱ ነው። ሰው በልቡ እንዳሰበ እንደዛው ነው። በቃ በዚህ ትምህርት ላይ በጣም ያተኮረ የህይወት ስርዓት ነው ያለኝ። ከዛ ቃል ብቻ ህይወት አይደለም ብዬ ስለማምን የእግዚአብሔርን ጸጋ የመግለጥ ደግሞ ሌላኛው part ነው። በዚህ ላይ አስተምህሮቴ በዚህ ያተኮረ ዙሪያ ላይ ነው። ነፃነትን በተመለከተ ነው።
የአእምሮ መለወጥ ላይ።
የአእምሮ መለወጥ ላይ ነው።
Okay፣ ከክርስቶስ ትምህርት ጋር ይጋጫል?
እንዴ፣ የክርስቶስ ትምህርት እሱ አይደል እንዴ?
ምናልባት የተረዳ ነው አረዳድ ሊሆን ይችላል። በአሁኑ ጊዜ በጣም ብዙ ሰዎች አሉ ዓለማዊም ሆነው ሰው አእምሮ መለወጥ አለበት የሚል አእምሮ ላይ ብቻ ያተኮረ ትምህርት አለ። ከዛ ጋር ምናልባት
Contradict እንዳያደርግ። Okay፣ በዚህኛው side እንመልከተው። ጸሐፊው ሲጽፍ አንደኛው ዮሐንስ ላይ፣ ያዕቆብ ላይ ይመስለኛል፣ አንዳንዶች መርከብ ያለ መሪ እንደሚሄድ፣ ዮሐንስ ላይ ነው፣ አንደኛው ዮሐንስ ላይ፣ ያ መርከብ ያለ መሪ እንደሚሄድ እንዲሁ አእምሯቸውን ጥለው በእምነት ጠፍተዋል ይላል። ስለዚህ የእኔ ትምህርት እምነት በጣም ወሳኝ ነው። ጻድቅ በእምነቱ በሕይወቱ እንደሚኖር ስለማምን፣ በዚህኛው side ደግሞ አእምሮን ከጣልከው lose አድርገናል በሚል ነው ማምነው።
ስለዚህ እንደ መንፈሳዊ ሰው በአንድ ጎን ነው የምንከተለው፣ እምነት ብቻ።
በእምነት ውስጥ አእምሮን use አድርገው። ለምሳሌ እምነት ብለህ ስታወራ ከአእምሮ ጋር የተያያዘ ነው። After all ለምሳሌ አንድ ሰው አመነ ብለህ ስታወራ የመጀመሪያው ነገር ቃል ሰማ ነው። ቃል ከሰማ የሚቀጥለው ምንድን ነው ብለህ ነው የምጠብቀው። ስዕል ማውጣት አለበት። ስዕሉ የሚቀጥለው ሀሳብን ይወልደዋል። ይሄ ማለት ይሄ ነው ብሎ ይወልደዋል። ከሀሳብ በኋላ ግምትን ይወልደዋል። ከግምት በኋላ ተስፋን ይወልዳል። ከተስፋ በኋላ እምነትን ይወልዳል። ስለዚህ ይሄ ሁሉ process በ mind ውስጥ ነው የሚያምነው።
ስለዚህ mind ትልቁ መንገድ ነው ብዬ ነው የማስበው። የእምነት የመንፈሳዊ ዓለም gate በሚል ነው ትልቁ issue ሆኖ ማየው።
Okay፣ ምናልባት በዓለም ከሚያስተምሩት የሚለየው ይሄ ነው ብለን የምንለው እንዳልኩ ነው፣ ብዙ ስለምንሰማ በተለይ nowadays በደንብ ገንዘብ እያስከፈሉ ሁሉ ይህንን ትምህርት በጣም የሚሰጡ አሉ።
የሚሰጡ አሉ። ለምሳሌ በዚህ ጎዳና ላይ ያሉ ሰዎች ስለ mind ስለማስተምር መጥተው ጠይቀውኛል። እኔ በክርስቶስ base ላይ ባለ እምነት የሚነሳ የአእምሮ change ን ነው እንጂ በተሰጠ በተፈጥሮ ላይ ባለውማ የትምህርት ቤት ሄደህ ተማር ነው። በክርስቶስ በተሰጠ የህይወት ስርዓት መንገድ ማለት ያለ እምነትህ ሌላ ነገር ልትሰራ አትችልም። ማለት ጻድቅ በጸሎት ይኖራል አላለም። ጻድቅ ወይም በመዝሙር ወይ በአእምሮ ይኖራል አላለም። ጻድቅ የሚኖረው በእምነት ነው። ስለዚህ እምነቱ በማ ላይ ነው? መጽሐፍ ቅዱስ ዘዊ life ይለዋል። ይሄ በእግዚአብሔር ላይ እምነት የሆነው የእግዚአብሔር ህይወት በሚለው ላይ። ስለዚህ የእግዚአብሔር ህይወት የእምነት ህይወት ነው። ያንን በመመርኮዝ ያለ የአእምሮ transform ነው ብዬ ነው ማለት።
Okay። ስለዚህ በዚህ ልዩነት ይኖራል።
በዚህ ልዩነት በዚህ ልዩነት
ሰፊ ልዩነት ነው። በጣም በጣም ደስ ይላል። አመሰግናለሁ። በተለይ በአገልግሎትህ በጉባኤ መሀል የምታደርጋቸው አንዳንድ ነገሮች ላንሳ። ምናልባት ትልቅ ነው ብዬ አይደለም፣ ግን ውጭ ሆነን ለምናየው ጥያቄ ይፈጥራል።
ምንም ችግር
አንዳንዱ የሚታሽ አለ፣ የሚኮረኮም አለ፣ በደንብ ይዘህ ደግሞ የምትጫነው ሰው አለ። ምንድን ነው እሱ ነገር? ከአንተ ጋር የተገናኘ ነገር ምንድን ነው?
ይህ ነው መንፈሳዊ ልምምድ personal ነው። እኔ አሁን ሰው እንዲያርግ ብዬ መናገር አልችልም። የራስ ልምምድ ነው። አያለው ሰውየው ውስጥ የማየው ነገር አለኝ። አንዳንዱን አይተህ እንደሆነ በጣም grasp አድርጌ ሁሉ ይዛለሁ። ይህ እየሰራው ያለሁት ነገር አለ። አንዳንዱ ህመም ነው። Just ያንን ካረኩት በኋላ ህመሙ ይለቀዋል። ይሄ ከልምምድ የግድ ሰው እንደዚህ ይሁን እንደዛ ይሁን ማለት አልችልም።
የራስህ የግል ልምምድ።
የግል ልምምድ ነው። ምንም የሚያያይዘው ነገር የለም።
በጉባኤ መሀል እንደዚህ ስጦታ ይሰጠዋል፣ ገንዘብ ይሁን እንግዲህ ምን አላውቅም፣ ትነግረኛለህ። ግን እሱ የአስራቱ አንድ ክፍል ነው ወይስ ሰዎቹ እንደወደዱ የሚያደርጉት ነው?
ሰው የወደደውን ነው። አሁን እኔ አድርጉም ብዬ አላውቅም።
አይደለም።
Never መቼም life ላይ ነን እና ያለ ነው። በህይወት ዘመኔ እኔ ማንንም ሰው ገንዘብ ስጠኝ ብዬ ጠይቄም አላውቅም። ወደፊትም አልጠይቅም። አንዱ ትልቁ ባህሪ የኛው ነው፣ የለውበትም። ነገር ግን አንድ ነገር አምናለሁ። የተሰቀለውን ክርስቶስ ስበክ ነው፣ እንዳትረሳ።
አዎ፣ እሱን እያሰብኩ ነበር።
ከሱ በስተቀር ሌላም የለኝም። እሱን ስሰብክ ሰዎች ገንዘብ ይሰጥ እንኳን እዛ አይደለም። በጣም አስገራሚና አስደናቂ ባለፈው ቃለመጠይቅ አድርገውልኝ ነበርና ሰው ሞቶ እንደዚህ ሬሳው እንደዚህ ተቀምጧል እና እኔ ሄጄ እዛ እኔ brother ም ብዙዎች ወደ ስድስት ሰባት እንሆናለን እና ቆመናል። ሴትዮዋ እያለቀሱ ነበር። ሲያዩኝ እኔ ነኝ። ወይ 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 ዳንዬ መጣ። እኔ ስንት ነገር መቼ ይሆን ስጦታ ምሰጥክ ብዬ ብለው ሬሳውን ተሻግራ ለራሴ አፍሬ ምገባበት ጠፋኝ። ይሄ አይረሳኝም። በጣም ነው በቃ ይሄ ምን I don't know ይሄ gift ይሁን ምን ይሁን I don't understand። ለራሴ ይሄ ነው ብዬ explain ማድረገው ነገር የለኝም። ግን ሰዎች ዛሬ የፈለገ church ጋብዘኝ፣ የፈለገ አገር ሂድ፣ መስበክ ስጀምር ሰዎች I don't know some reason ተነስተው የስጦታ መስጠትን ይወዳሉ። ስጦታ ሁል ጊዜ ግን ለሄድኩበትም church ይሁን ላገለገልኩ ለነሱ ነው የምሰጣቸው። Even እኛም church ም ሆኖ የነሱ ነው። ምንም ከኔ ጋር የሚያገናኘው ነገር የለም። ምክንያቱም እግዚአብሔርን ብለው እንጂ የመጡት እኔን ብለው አይደለም። በእግዚአብሔር ቃል ላይ ያላቸውን እምነት እንጂ የገለጡት ሌላ አይደለም።
ይሄ በዚህ ነው explain ላደርግ የምችለው ነገር ቢኖር ይሄ ነው።
አይ thank you። እንደው ካገኘው ላንሳው ብዬ ነው።
እውነት ነው።
ብዙዎች ምናልባት ከውጭ እንዳልኩ ስናይ ምንድን ነው
ምንድን ነው ይላሉ። አይ ብዙ ጊዜ መንገድ ላይ አግኝተውኝ የሚጠይቁ ሰዎች አሉ። እና እኔ ደግሞ ምን ብዬ ልመልስላቸው? አሁን እኔ አውርቼ ስሄድ በቃ ደስ ብሎኛል ብለህ ትሰጠኛለህ። ብዙ ጊዜ የትም ስሄድ አልከፍልም። Almost 90% ይኸው እዚህ ልጅ አለና ያሳደግኩት 90% አሁን ምግብ ቤት ብንሄድ 90% አልከፍልም። በቃ ውጭ ሀገርም ይሁን ነጭም ሰውዬ ተነስቶም ቢሆን ይከፍልልኛል። እና ምን ላድርግ?
ምን ላድርግ?
መቼም አታድርጉ አልልም። ይሄ gift ነው ብዬ ነው ማምነው። ማለት አንዳንዱ ስጦታ ይላልና ያን ስጦታ gift ከሆኑት ውስጥ ሮሜ ምዕራፍ 12 አንዱ የመስጠት ስጦታ የሌለ I think ይመስለኛል ብዬ ነው የማስበው።
Thank you Apostle። ተተኪ ያለህ?
አዎ፣ ማለት ጥሩ የሆኑ ልጆችን እዚህ ሀገር ማፍራት ትንሽ ከባድ ነው።
እንደምትፈልገው የሚሄዱ።
አዎ፣ የተወሰኑ ልጆች አሉ። እንዲሁ ደግሞ አብረክ ያላቸው ልጆች አሉ። ታውቃለህ፣ ትንሽ observe የማድረግ ነገር አለኝ፣ የማየት predict የማድረግ ነገር። ምን ያህል አገልጋዮች እኔ ጋር አሉ አያቸዋለሁ። ስመለከታቸው ብዙ የማይሄዱ አውቃለሁ፣ ግን አብረው ስላሉ አታባርም። ኢየሱስም አብሮ ብዙ ሄዷል። አብረው ደግሞ ተተኪ ሆነው የሚሰሩ ተስፋ ማድረጋቸው አሉ።
Okay፣ እኔ ባልኖር እነሱ ይዘው ይችላሉ።
እነሱ ይዘው ሊሄዱ አሁን ባለው ደረጃ ብቁ ላይሆኑ ይችላሉ። ግን exercise ኡን እየሰሩ የኔ ላይ ያለው ጸጋ እነሱ ላይ አይባቸዋለሁ።
Yeah፣ ይሄን ማነሳው ለምንድን ነው? በብዙ ቦታ እነዚያን ነገሮች አይታዩም እና የአንድ ሰው እንትን ይሆንና በኋላ ላይ ነገ ምን እንደሚሆን you never know።
ነገ ምን
ግን ከሱ አንጻር ሌላው ምናልባት social media ላይ ሲዘዋወር ያየሁት አለ።
እውነት ነው። ትክክለኛ።
በተለይ ኢትዮጵያውያኖች ከውሻ ያነሰ አስተሳሰብ አለ የሚል በጣም ሰምቼዋለሁ። እንደዚህ ያስባለህ ምንድን ነው ብዬ አሰብኩኝ እና ባነሳው ብዬ ነው።
በጣም አሁን ያለንበት ስርዓታችን ትንሽ የዘቀጠ ነው። I'm sorry to say it፣ በጣም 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 ከሰው ጎዳና የወረድንበት ዘመን ያለ ነው። I don't know ይህን ያህል የተበላሸን ሰዎች ነን ብዬ ለማመን ሁሉ ይከብደኛል።
አሁን የመጣ ነው ግን ይሄ ነገር ወይስ የነበረ ነው? እሱ አይገባኝም።
በፍጹም የነበረ ነው ብዬ ለመቀበል ያዳግተኛል። ምክንያቱም እኔ ሳድግ የእኛ ቤት ጎረቤት ኦሮሞዎች አሉ፣ የእኛ ቤት ጎረቤት ትግሬዎች አሉ፣ የእኛ ቤት ጎረቤት አፋር አለ። እኛ በቃ ቀበሌ በለው ግቢያችን በዛው ስናድግ እንዴ እኔ የአባራያ ልጆች ሲደበድቡን ነው ያደግነው። በቃ አብረን ስንጫወት አባታቸው እንትን ሲያደርጉን ሲመሩን እንዲህ ሁኑ እንደዚህ ክፉ አትስሩ ምናምን ሲሉን ነው። እኔ እሳቸው ግባ ካሉ እገባለሁ። እንደ ቤተሰብ ነህ። አሁን እኮ እንደ ጠላት ነው የምትተያየው።
ምንድን ነው reason?
ይሄ issue የተነሳው በዚህ እኔ ውጭ ሀገር ወጥቼ እኔ ህልም አልነበረኝም። እኔ ሰው ሰውን ይጎዳል ብዬ ማሰብ ጭንቅላት የለኝም። ምክንያቱም ያደግኩት በዛ መልክ ስለሆነ በተለይ እዚህ ኢትዮጵያ ውስጥ አድገክ እንትና ነኝ ማለት አትችልም። የተቆራኘ ነው ሁሉም። ይህን ሀሳብ ያመጣው ብዬ ማስበው ይሄ የዘር ፖለቲካ ነው። እግዚአብሔር ደግሞ ከዘር ከቋንቋ ተዋጅተናል ካለ በሽታው እሱ ነው ብዬ ነው ማስበው። እና በሽታው ግን የጀመረው በኋላ ላይ ወይ በደንብ እንመጣ ይሆናል ከ church ነው ብዬ ነው ማምነው። ውጪ ያለው ነገር መገለጥ በራሱ አይችልም መንፈስ ካላገዘው። ለመንፈስ access የመስጠት ደግሞ የምንችለው እኛ ነን። ማሰርም መፍታትም አለን አቅሙ የምንል ሰዎች። ስለዚህ በጌታ የሆንን ሰዎች የዛ authority አለን ብለን አስበን ለዛ access ኡ በር ከከፈትን ይኸው የምናየውን ነው።
ማለት እኔ አስታውሳለሁ፣ እዚህ church ከዚህ ቋንቋ በስተቀር መሰበክ የለበትም ተብሎ ድብድብ አይቻለሁ። ስለዚህ ይሄ ሰውዬ እንደዚህ ነበሩ እስክትል ድረስ መጽሐፍ ቅዱስን አንስተው ለቋንቋዬ ማያደላ ከሆነ ይህ መጽሐፍ ቅዱስ ገደል ይግባ ብለው በፊት ለፊት በሰው ፊት ሲወረውሩ በአይኔ ያየሁት አለ። እነኚህ ሰዎች ዘር ነው። ስለዚህ ዛሬ እዚህ ገዳይ ሆኖ ባይ እነኛ የመሩ መሪ የነበሩ ሰዎች ናቸው ይህን ያደረጉ። ስለዚህ የዛ ውጤት ነን ብዬ ነው የማስበው። እና ያ ውጤት ከምን መጣ፣ እንዴት መጣ ሲባል ያው ከግለሰብ አስተሳሰብ ይመስለኛል። አጣሁት፣ በለጠኝ፣ እንዲሆንኩ ከማለት የተነሳ ይመስለኛል።
በጣም ሀሳቡን እጋራዋለሁ ያነሳውን ሀሳብና እኔ የምለው ነው የማስበው፣ ምን ሆነናል እላለሁ። ምንድን የሆን ነው ማለት እንደ ሀገር እንዳልከው እንደ ቤተ ክርስቲያን፣ ቤተ ክርስቲያንስ ሚናዋ ምንድን ነው በሀገር ጉዳይ በችግሩም በልማቱም ብዬ አስባለሁ። እና በእርግጥ ከቤተ ክርስቲያን የሚነሳ ችግር ነው ብለን ነው የምንወስደው እንደ ሀገር? እና የቱ ጋና ምንድን ነው የኔም ጥያቄ።
ይኸውልህ፣ በሁለት መልክ እንየው። አሁን የቤተ ክርስቲያን፣ ምክንያቱም እኛን እዚህ ጋር ያስቀመጠን አንዱ የቤተ መንፈሳዊ ዘርፍ ስለሆነን ነው። አንዱ wing ነን ብዬ ነው ማምነው። የአገሪቱ አንዱ wing፣ እሱ wing ብቻ በአንድ wing ነፈሰ ብለን በረረ ልንል አንችልም። በዚህ ደግሞ ፖለቲካ wing አለ የሚወራ፣ ከ57 ጀምሮ የመጣ የነዋለልኝ ትምህርቶች ምናምን አለ። ፖለቲካውን ስትመጣው በዚህኛው የህይወት ስርዓትም አለ፣ በዚህኛውም የህይወት ስርዓት አለ። ነገር ግን አብዛኛው ህዝብ አማኝ ህዝብ ነው። በአንድም ይሁን በሌላ ሃይማኖት ያለው ህዝብ ነው። ኢትዮጵያ ሀገር 97 ወይ 98% በሃይማኖት አጥር ውስጥ ያለ ነው። ስለዚህ አጥሩ ውስጥ የሰማው ነገር አለ ብዬ ነው የማምነው። አጥር ውስጥ የሰማው ነገር፣ ያየው ነገር አለ። መከፋፈሉን ያህል በዘር ተመርኩዞ የኔ ዘር ነው ብለህ ሲቧደን ታየዋለህ። ራሱን ሲመለከት ታያለህ። አሁን ሂድ፣ የ any church ሂድ፣ በጣት ከሚቆጠሩ ቸርቾች በስተቀር አብዛኛው church ሆኖ የዚህ victim ነው። Even ዛሬ አንድ ወጣት ልጅ ከእሱ ጋር አግኝቼው ነበር። አባቴ ምናምን ብትሆን እያለ ያወራኝ ነበር። ቸርቹ የአንድ ጎሳ church ነው። Almost ብዙ ናቸው፣ ግን አንድ ሰው እንኳን የሌላ አታይም። ለምን? የሚሰብከው በአማርኛ ነው፣ ግን የሚሰበሰበው ህዝብ ግን የራሱ ትውልድ ነው። የተነሱ የተባሉትን የጸጋ አገልጋዮች እንኳን አሁን ያሉትን ተመልከት። የአንድ ከተማ ልጅ ከሆንክ፣ የሲዳማ ልጅ ከሆንክ ሲዳማ ይመጣል። የጎንደር ልጅ ከሆንክ ጎንደር ይመጣል። የኦሮሚያ ልጅ ክልል የወለጋ ልጅ ከሆንክ ወለጎች ይመጣሉ። ይሄ ነገር ክርስቶስ ነው ወይስ ከበደ ነው ብለህ ነው የምታስቀምጠው?
ማለት ለዚህ ሁሉ ችግር ዋነኛ ቤተክርስቲያን፣ እንደውም ነገሩን ያከበደው በቤተክርስቲያን ውስጥ መሆኑ ነው።
Exact.
ለሀገር መፍትሄ መሆን ሲገባን ነው አሁን እዚህ ውስጥ ያለ ነው የሚለው።
ነው የኔ point ነው። ማውራት የምችለውና ጠንከር አድርጌ ልናገር የምችለው ነገር ቢኖር ይሄኛው part ነው። እንዴ፣ ዛሬ ተነስተህ any church ሂድ፣ ነገርኩ እኮ፣ በጣት ከሚቆጠር በስተቀር የዚህ victim ሆኖ የሚኖር እና ምን የሚያስብ ይመስልሃል? እኔ church ስትመጣ ዳኒ የአማራ ልጅ ነው ብለህ የምትመጣ ከሆነ ያመጣ ከአማራነት እንጂ ሌላ ነው። እኔ እኮ ነገ ተነስተህ ኦሮሞን ግደል ብለህ እኮ ትገላለህ ማለት ነው።
በቃ።
ክርስቶስ አይደለም ማዕከል የሆነው። ክርስቶስ አይደለም የህይወታችን core ሆኖ የሚንቀሳቀሰው። That's what we see። ይሄ በትንሹ የምትመለከተው፣ by the way፣ ለጠብ ብዙ ትልቅ ነገር አያስፈልግም። በጣም ትንንሽ ነገሮች ናቸው። ከነኚህ ውስጥ አንዱ church በዚህ ነገር ውስጥ የምትሄድበት መንገድ ነው የሚያሳዝነኝ። ስትነግራቸው ራሱ ምን ይላል እንዴ? ህዝቡን እንግዲህ ቅሩ አንልም እንዴ? ማን ቅሩ አለ? ወጥተህ reach out አድርጉ ሌላ ሰውን።
ሌላ ሰው ሊጋብዝ የሚችል ነገር አድርጉ። እንግዲህ victim ነታችን ከዚህ የተነሳ ነው ብዬ ነው የማስበው።
ምንድን ነው እንደ መፍትሄ እናንሳ Apostle፣ ምናልባት ምን እንድናደርግ? በዚሁ ከቀጠልን እኮ መጥፋታችን ነው። በሚቀጥለው ስለ ሀገር ጉዳይ እናወራለን። ግን እንደ ቤተ ክርስቲያን ምንድን ነው መፍትሄ ልናደርግ የምንችለው? ምንድን ነው መኖራችን በዚህ በራሱ?
ይኸውልህ፣ ቅድም አንድ ትምህርት ነገርኩ። Transform your mind። ይሄኛው ከዚህኛው ከዘር፣ ከቋንቋ፣ ከጎሳ የአእምሮ እሴት ወይም ስሌት ውስጥ እንውጣና የክርስቶስ አእምሮን እንያዝ። ስለ ክርስቶስ ያለን ትምህርቶች ከያድናልም ይፈውሳልም የዘላለም ሕይወት ይሰጣል ከሚለው ምንም መልካም ቢሆን በጎም ቢሆን ወዴት እንምጣ? ሰው ማን ነው ወደሚለው እንምጣ። ምክንያቱም የተጠራው ሰውን ለማዳን ነው። በዛ በሰራሁት ቪዲዮ ላይ በጣም ምድሪቷን የደረሰ ቪዲዮ ነውና በተለይ በዚህ ላመሰግናቸው የምወደው ሙስሊም ወንድሞች በጣም እንትን አድርገውት ነበረ። Almost ወደ አንደኛው ሰው እንኳን ወደ 4.5 ሚሊዮን አካባቢ ሰው ተመልክቶታል እና ሌላው ሌላውም እንደዚሁ ተቀባብሎ ብዙ ሄዷል እና ሰው ይበልጣል። እኔ እኮ ስትኖር ነው ወደ ክርስቶስ ማመጣ። ከገደልኩ ምን
በቃ አለቀ።
የገሃነም ራት አደረግኩ እኮ ለዘሬ ስል። እና የክርስቶስ ጠላት ማን ነው? እኔ ነኝ ወይንስ ማን ነው ገዳይ የሆኜ የምኖረው? ስለዚህ ይህንን ሀሳብ እንዴት አድርገን መለወጥ እንችላለን የሚለው በጣም አጠንክረን ልንገባበት የምንችለው ነገር ስለ ሰብአዊነት ነው። በመጽሐፍ ቅዱስ ሰብአዊነት ብዙ ነው ያለው። ኢየሱስ እንኳን ሲያስተምር የዛ ስለ ሳማራዊ ሰው ሲናገር ሌሎቹ ካህን ነው፣ ፈሪሳዊ ነው፣ አልፈው ሄዱ። ነገር ሳማሪው ሰው ግን መጣና አለ በቃ ወሰደው፣ ቁስሉን አከመው፣ ወሰደው፣ አስተኛው። ይሄ እኮ የሚነግርህ እኮ ሰውየው even ሳምራዊ እንኳን ቢሆን ስብዕና ይበልጣል ከአንተ ቅድስና። ምክንያቱም ከሳምራዊ ጋር፣ ሳምራዊ ከሆነ ሰው ጋር ግንኙነት የለውም ፈሪሳዊ ሰው፣ አብረውም አይቀመጡም፣ ሕጉም አይፈቅድም። ነገር ግን ያደረገውን ግን ሲመለከተው ሌላ ነው። አየህ፣ መንፈሳዊ ዓለም እንደዚህ ነው። ሰብአዊነት ይበልጣል የሚል ትምህርት። ስለዚህ ስለ ሰብአዊነት ያለን አመለካከት መቀየር አለበት። የኔ ዘር፣ የኔ ቋንቋ፣ የኔ ትውልድ፣ የኔ ቤተሰብ doesn't work in this kingdom ላይ።
ተስፋ ያለን ይመስልሃል? እንደው እንደ ሀገር በዚህ ጉዳይ ላይ ምን ያህል ብንሰራ፣ እንዴት ብንሰራ?
ይኸውልህ፣ እኔ አንድ ወቅት በሆነ ሰው ጋር ተገናኘውና ትልቅ ስፍራ ያለው ሰው ነው። ለካድሬ ከምትከፍሉ ለቤተ ክርስቲያን ሰዎች፣ በሃይማኖት ተቋም ላለ any ተቋም ሊሆን ይችላል፣ ወላ ጆቫ ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን፣ Only Jesus ይሁን፣ ከበደ ይሁን፣ አየለ ይሁን፣ ጴንጤ ይሁን፣ ሁሉንም ሰብስባችሁ ከዛ የሚቀጥለው ነገር ሰብአዊነትን አስተምሩ ብላችሁ 3 ወርም ይሁን ምን ይሁን ከፍላችሁም ቢሆን አድርጉ። ህዝቡ ያለው እኛ እጅ ላይ እንጂ መንግስት እጅ ላይ ህዝብ የለም። ያው ፖለቲከኛ ስለሆነ ይሄ እኮ በፖለቲካ አያስኬድም አለኝ። በቃ ተውት እንግዲህ፣ ተስፋችን ምን እንደሚሆን እግዚአብሔር እጅ ላይ ነው ብለን እንተዋለን። ነገር ግን አሳልፎ ሰጥቶን ነበር። ተስፋ የሚኖረን ቤተ ክርስቲያን ማለት የእምነት ተቋማት በዚህ ላይ ውሳኔ ወስኖ ፈንድ ተደርጎ መንግስት ያለው ለካድሬ ከሚያወጣ በዚህኛው side ላለ ለሃይማኖት ተቋም ለሁሉም አውጥቶ መቀየር፣ አለበለዚያ ምንም ዛሬ እኮ ተው ብትለው የሚሰማክ ማንም የለም። Why we lose? ምክንያቱ አንድ ነው። ተቋሞቹ acceptance የላቸውም። በመንግስትም acceptance የለውም።
ተቋሙም ራሱ መንግስትን acceptance አያደርግም። ነገር ግን join አድርገው ቢሰራ ግን እኛ የምንፈልገው ሰላም ነው። After all በየትኛውም አቅጣጫ።
እግዚአብሔር ይርዳን። እንግዲህ ብዙ ሰፊ ነገሮች አሉ ያስኳቸው፣ ግን ከሰዓት አንጻር እዚህ ላይ ብናቆም ጥሩ ነው ብዬ ነው። በጣም ነው የማመሰግነው ሐዋርያው ዳንኤል። እግዚአብሔር ይባርክ። ጥሩ ሀሳቦችን አንስተናል። በጣም ነው የማመሰግነው።
You welcome, sir።
ተባረክ። ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት በተለይ በሀገራችንና እንደዚሁ በቤተ ክርስቲያን ዙሪያም አንዳንድ ሀሳቦችን አንስተናል። በሐዋርያው ዳንኤል አገልግሎትም ዙሪያ እንደዛው። ስለተከታተላችሁን እጅግ አድርገን እናመሰግናለን። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ አመሰግናለሁ። ሰኞ ምሽት 2 ሰዓት ላይ እንገናኛለን። እንድትከታተሉ በመጋበዝ እሰናበታለሁ። ዳንኤል ተስፋዬ ነኝ። ሰላም ሁኑ።